ታዋቂው በሶቪየት ህብረት ታሪክ ትልቅ ጉልህ አሻራ ያላቸው ሚካኤል or ሚሃኤል ጎርባቾቭ ከዚህ ዓለም ተለይተዋል በ91 ዓመታቸው። እኚህ ሰውዬ ማን ናቸው ለሚለው በሶቪየት ስርዓት ውስጥ ተወልደው ያደጉ፣ አእምሯቸውም ፖለቲካ ህይወታቸውም በዛ ዙሪያ የሆነ ሰው ናቸው። መጨረሻ ላይ በወጣቶች ሊግ ፓርቲ አባል ሆነው አድገው ወደ CPSU ነው የሚባለው፣ አሁን ፈርሷል። የድሮ ፓርቲ ማለት Communist Party of Soviet Union ነው የሚባለው። CPSU ውስጥ ከታች ወደ ላይ አድገው መጥተው መጥተው እስከ ፖሊት ቢሮ ደርሰው መጨረሻ ላይ በ85 እንደ አውሮፓ አቆጣጠር አዲስ መሪ ሆነው የተመረጡ ሰው ናቸው። እንግዲህ እሳቸው ሲመረጡ ምን አይነት አስተሳሰብ ይዘው ይመጣሉ? እሳቸውና እንግዲህ አምላክ ወይም እንደሚባለው ወይ መድኃኔዓለም ነው የሚያውቀው። ምክንያቱም የተጠበቀው ይህንን ኮሚኒስት ideology እና socialist ideology ያስቀጥላሉ፣ ይቀጥላሉ በሚል ተስፋ ነው የተመረጡት። ሁለተኛ በእውቀት ችሎታቸው ነው። ዲፕሎማት ሆነው አግባቢ ናቸው፣ የሚግባቡ ናቸው። Image ም ደግሞ በወቅቱ ትልቅ challenge ስለነበረ በቀዝቃዛው ጦርነት ውስጥ ለመጀመሪያ ጊዜ ሶቪየት ህብረት በ50 ዓመት ውስጥ ያለ ሰው፣ ጎልማሳ ወጣት የሚቆጠር፣ ብዙ ጊዜ 60፣ 70 ከዛም በላይ ሆነው ነው የሚመረጡት የኮሚኒስት ፓርቲ መሪዎች እና ፕሬዚደንቶች በዛን ጊዜ CPSU። በዛን ወቅት በቃ እንደ ወጣት የሚቆጠሩ፣ እንደ 30 ዓመት equivalent የሚቆጠሩ ሰው ስለነበሩ አዲስ ሀሳብ፣ አዲስ dynamism፣ ትኩስ ደም ይዘው ይመጣሉ በሚል ነበር የመጡት። ስልጣን ተረከቡ። 85 ስራ ጀመሩ። በአጭር ጊዜ ውስጥ አዳዲስ ፖሊሲዎችን ተግባራዊ ማድረግ ጀመሩ። ምን አይነት ፖሊሲዎች? Economic ና political ፖሊሲዎችና ውሳኔዎችን። ይሄ ነው እንግዲህ ሶቪየት ህብረትን እስከ ወዲያኛው ድረስ፣ እስካሁንም ያከራክራል፣ ኋላ እንመጣበታለን። እስከ ወዲያኛው ድረስ ሶቪየት ህብረትን መልክ ፖለቲካ፣ economic፣ social ስርዓትን ያስለወጡ፣ ይህንንም ስርዓትና ሂደት ያስጀመሩ ሰው ናቸው። ለውድቀቱም በተለይ በጣም ሶቪየት ህብረትን ለሚደግፉ ህዝቦችና ደጋፊዎች፣ ለድሮ ፓርቲ አባላትም ጭምር የእሳቸው አዳዲስ ፕሬስትሮይካና ግላስኖስት የሚባለውን economic ና political policy በተግባራዊ በማድረጋቸው ከውስጥ ሶቪየት ህብረት ከውጭ 70 ዓመት ተገፍቶ ያልፈረሰውን ስርዓት ከውስጥ ራሳቸው set in motion ይባላል፣ ወደ እንቅስቃሴ ውስጥ ገፍቶ ያስገቡ እሳቸው ናቸው። መጨረሻው እንግዲህ ታሪክ እንደሚናገረው፣ እንደ ሁላችን እንደተከታተልነው፣ ሶቪየት ህብረት ፍርክስክስ ማለትና ወደ መፈራረሱ ወደ 15 ሀገራት ደረጃ የወረደች ሀገር ሆና በዓለም እይታም ምንም ቢሆን reduced የሆነ power ደረጃ ልትወርድ ስለበቃች በዛም የተነሳ በጣም ይወቀሳሉ ማለት ነው። እና እሳቸው ዓላማቸው ምን ነበረ? Individual freedom፣ ግላዊ political ነጻነት፣ ሲቪል ነጻነት ለህዝቡ፣ የፕሬስ ነጻነት፣ economic liberalization ከፍታለሁ አረጋለሁ ብለው ነው አልሞ የተነሱት። ይሄ ግን the reality on the ground ቀድሟቸው ሄዶ ስርዓቱን ለማፍረስ አልመጡም። ግን ስርዓቱን እናሻሽለው፣ 70 ዓመት ታይቶ ትንሽ የመቀዝቀዝ፣ መበስበስ አልለው፣ የመቀዝቀዝ፣ የመጠውለግ፣ dynamism ኡን ማጣት፣ ምንም እዛው ሞላ እዛው ፈላ የሆነ ስርዓት ሆኖ በ military ብቻ በጣም ጎልቶ ይታያል፣ በፖለቲካም ጎልቶ ይታያል። ነገር ግን ውስጥ የሰውን ልጅ basic need ምግብ ደረጃ እንኳን በቅጡ ማሟላት አለመቻል፣ ያ ቆጥቁጧቸውን እሳቸው እንዴት ምዕራቡ ዓለም ጥሎን እየሄደ እንዴት የሰው ልጅ በፖለቲካና በ ideology ና ፕሮፓጋንዳ ብቻ መኖር የለበትም፣ ህይወቱ መለወጥ አለበት። ሲለወጥ ምንድን ነው? የተሻለ ኑሮ፣ የተሻለ ህይወት መስጠት አለብን። ወደኋላ ቀርተናል። ምዕራቡ እየጣለን እየጣለን ሄደው መጥቆ ሄዶ catch up ማድረግ እንኳን ማንችልበት ደረጃ ስለደረስን ይሄ liberal totally ባይሆንም openness ኡን፣ ፕሬስትሮይካ፣ ግላስኖስቱን፣ በኢኮኖሚውም ይሄ state አንቆ የያዘውን ስርዓት state enterprise የመሳሰለውን ወደ መለወጡ አስበው አቅደው ተነስተው፣ ነገር ግን የሰው ልጅ መቼም አንዴ እንደ Pandora box ተከፈተ ለውጡ። ያን ለውጡ ግን የነበረው መሪ ፓርቲ ሊያስቆም አልቻለም። ህዝቡ ጥያቄ more እየጠየቀ more እየጠየቀ በኢኮኖሚም በፖለቲካውም አንቻ ግራንቻውም እየጨመረ ሄዶ ሄዶ መጨረሻ ላይ እሳቸው ከቁጥጥር ውጭ really ወጥቶ የልስን፣ ያው ቦሪስ የልስን ያው ሊረከቡ ችለው ከዛ እንግዲህ የሶቪየት ህብረት ግብአተ ፍጻሜ ልበለው መጨረሻ ላይ ተፈጽሟል ማለት ይቻላል። መንደርደሪያውና በአንድ ሀገር ታሪክ መሪዎች የራሳቸው አስተዋጽኦ አላቸው። ለሶቪየት ህብረት ህዝብ፣ ለሶቪየት ህዝብ፣ ለአካባቢውም እስከ አርሜኒያ፣ እስከ አዘርባይጃን፣ እስከ ኤስቶኒያ፣ ላትቪያ፣ ለሁሉም ለሁሉም እሳቸው ናቸው እንግዲህ ይህን ሁሉ ለውጥ እንዲመጣ ሞተር ሆነው ያንቀሳቀሱት። ለዚህም ነው ጉልህ ታሪክ አላቸው ለማለት የምንችለው ማለት እችላለሁ። ይሄ ስርዓት በሌኒን መሪነት ከዛም ስታሊን ከዛም ክሩስቾቭ እነ ብሬዥኔቭ እያለ እያለ ቸርኔንኮ እያለ እስከ መጨረሻው ይሄዳል። 70 ዓመት ጠንከር ባለ አንድ ፓርቲ ስርዓት ነው ያለው። Communist Party of the Soviet Union ነው። በ15ቱ ሪፐብሊክ ይባላሉ ያኔ Soviet republics የራሳቸው ፓርቲ አለ። ነገር ግን ተዋውጠው በ CPSU ስር ናቸው። ይሄ ነው እንግዲህ ስርዓቱ የነበረው። ይህንን ስርዓት ነው ከውስጥ ሆነው ወደ ውጭ የለወጡት እንጂ እውነቱን ለመናገር የምዕራቡ ተጽዕኖ ከአሜሪካ ጀምሮ ምዕራብ አውሮፓ ተጽዕኖ፣ ኔቶ፣ ሁሉም Cold War ጊዜ pressure ኡ ሶቪየት ህብረት ላይ አለ፣ ከውጭ ወደ ውስጥ ማለት ነው። ያን ብለው ብለው እንኳን ማፍረስ ያልቻሉትን ከውስጥ እሳቸው ለውጥ አመጣለሁ ብለው በቅን ልቦና፣ ግማሹ የዋህ ጅል ሊላቸው ይችላል። ግን ለሀገራቸው ይሄ 70 ዓመት አይተነው ከጎመን ደረጃ መውጣት አልቻልንም። ከ basic ነገር ምንድን ነው የጎደለን? የጎደለን ምንድን ነው? Economic political reform ማድረግ አለብን በሚል በቅን ልቦና ተነስቶ ያደረጉት ነገር ነው። ያ ግን ነገሩ መልሶ ስርዓቱን የመፍረስ ምክንያት ሆኖ እሳቸውም እስከዛሬ የሚወቀሱበት በተለይ ሶቪየት ህብረትን ለሚደግፉ ወገናት፣ ነገር ግን ነፃነትና freedom ን ደግሞ ለሚደግፉ ወገናት በተለይ ምዕራቡ ዓለም በጣም idolize ነው የሚያደርጓቸው። ዛሬ ራሱ ማነው ጆ ባይደን፣ ፕሬዚደንት ጆ ባይደን ሁሉም በየሀገሩ ትልቅ ለነሱ በምዕራቡ አይን hero ናቸው እሳቸው። ምክንያቱም ሶቪየት ህብረትን የለወጡ፣ ነፃነት እውነት ያመጡ የሞከሩ ሰው በሚል ነው። ነገር ግን ሶቪየት ህብረት ውስጥ ድሮ የነበሩት ውስጥ ደግሞ የድሮ generation ም አዲሱም ግራ አመለካከት በተለያየ ያለው ደግሞ አንተ ነህ ተጠያቂ ለዚህ ሁሉ ስርዓት መፍረስ በሚል የሚወቀሱ ሰው ናቸው እና በዚህ መልክ ነው መታየት ያለበት። በርካታ ምክንያቶች ናቸው። በጣም ለመዘርዘር በሰፊው ግን ዋና ዋናው ነካ ነካ እናድርገው። ለምሳሌ ሶቪየት ህብረት ለሶስተኛው ዓለም እንደ አለኝታ ትቆጠር ነበር። በተለይ ለአፍሪካ፣ ላቲን አሜሪካና ኤዥያ ትግል፣ በጸረ colonialism ትግል፣ በ solidarity ጊዜ፣ በ Non-Aligned Movement፣ የተባበሩት መንግስታት ውስጥ ለሶቪየት ህብረት ብቻ ሳይሆን ለሶስተኛው ዓለም ሀገራትም ድምፅ በመሆን ይሄ ሁሉ እንትን credit ሰጥቷል ለሶቪየት ህብረት። እንደገና አነሰም በዛም economic እርዳታ ከሶቪየት ህብረት፣ ይሄም ራሱ አከራካሪ ነው። ምን አይነት economic እርዳታ ከምዕራቡ ጋር ስናወዳድረው ምንድን ነው የሚፈልጉት? ሁሉም የራሱን ብሔራዊ ጥቅም ነው እንትን የሚለው፣ እሱ ላይ ተመስርቶ ነው። ሶቪየቶችን በዛ መልክ እንደ አሜሪካ ሁሉ፣ እንደ እንግሊዝ ሁሉ፣ እንደ ጀርመን ሁሉ ይወቀሳሉ። የራሳችሁን ነው እንጂ አፍሪካን ጥቅም secondary ነው የሚል ይሄ ሁሉ አለ። ግን የምዕራቡን ዓለም ነፃ entrepreneurship፣ የካፒታሊስት ስርዓትን በመገተር ልበል በ challenge በማድረግ በዓለም መድረክ ውስጥ ሶቪየት ህብረት ተጠቃሽ ነበረች። አሁንም Security Council ውስጥ አባል ናት እና ምዕራቡ ማን ነው ሶስተኛው ዓለም ሀገር የምዕራቡ pressure ሲበዛበት ሮጦ የሚገባው የሶቪየት ህብረት ጉያ ውስጥ ነበረ። Economic ድጋፍ እስካገኙ ድረስ እንደገና የ military ድጋፍም፣ ideological ድጋፍም፣ የ publicity ድጋፍም እያንዳንዱ ሀገር ቢጠራ ከካስትሮ ጀምሮ ብዙ ላቲን አሜሪካ መሪዎች፣ የአፍሪካ መሪዎች፣ የሞዛምቢክ፣ የአንጎላ መሪዎች እና አጉስቲኖ ኔቶ በቅርብም cover አድርገናል የመሳሰሉት ሁሉ አለኝታቸው፣ ኢትዮጵያም ራሱ በኮሎኔል መንግስቱ ጊዜ አለኝታቸው በሶቪየት ህብረት ነበር። ሚስተር ጎርባቾቭ እንደ ኢትዮጵያ አይነት ሳተላይት ወይም ድጋፍ የሚያገኙ ከሶቪየት ህብረት ሀገራትን ወዲያው ነው፣ ጊዜ አልፈጀባቸውም። በ6 ወር ሲያስጠነቅቁ እንደ ኮሎኔል መንግስቱን ከአሁን በኋላ ድጋፍ በነጻ አታገኙ፣ ከአሁን በኋላ ቢዝነስ የሶቪየት የራሻ style ተለውጧል በሚል ብዙ ሀገሮች አኩርፈዋል። Even የኢትዮጵያ መንግስት ሳይቀር ልክ እንደው abandon ሆንን፣ አጋልጠው ትተውን ሄዱ። ያኔ በኤርትራም ያለው ትግል ተጠናክረዋል። TPLF ም ተጠናክረዋል። ያን ለመመከት መሳሪያ continuously ያስፈልጋል። Fighter ኦቹ፣ ታንኩ፣ ጥይቱ እንኳን ተጀምረዋል፣ ግን artillery ው፣ አዳዲስ ታንኮች፣ T ታንኮች የመሳሰሉትን ሁሉ ያኔ በኢትዮጵያ መንግስት I think ድንጋጤን ፈጥሯል። ይችን 4 ዓመት ከ85 እስከ 89 ከዛ ለየ በግልጽ ሁሉ መውቀስ ጀመሩ።
ለምሳሌ ሲወቅሱ እንደ ኢትዮጵያ አይነትን ሀገራት እና አፍሪካ ሀገራት ህዝባችሁን እኛ እንደምናደርገው ክፈቱ፣ ነፃነት ስጡ ወደ ማለት ደረጃ ደርሰዋል። ምን አይነት ነፃነት? Political ነፃነት። ይሄ በነ ኮሎኔል መንግስቱ አይነት ተቀባይነት አልነበረውም በወቅቱ። አለ አይደል? አንደኛ ምን አገባህ ብሔራዊ ጥቅም ነው፣ እኛ ለህዝባችን እናውቃለን፣ ቅርብ ነን በማለት ነው። ያን ያህል advocate ሆነው ሶሻሊስቱ ካምፕ መለወጥ እንዳለበት admit ያደረጉ ሰው ናቸው ጎርባቾቭ። ለዚህ ነው የተለየ ሰው የሆኑት። ለዚህ ነው ምዕራቡ ዓለም የሚያመልካቸው። ነገር ግን hardcore የሆነው even ከካስትሮ ጋር ጠቡ ይሄ ነበረ። ካስትሮ ተስፋ ቆረጠ። ጎርባቾቭ መጥተው በተግባር ስራቸው ሲታይ አይ አሁን ስልጣን ላይ የወጣው revisionist የሆነ መሪ ነው፣ ቀልባሽ መሪ ነው፣ ማርክሲዝም ሌኒኒዝምን የሚከዳ የሚያስከዳ መሪ ነው በሚል ከሶሻሊስቱ ካምፕ ትልቅ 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 criticism ተሰጥቷቸዋል። እና ኢትዮጵያም አፈንግጣለች። ካስትሮም በግልጽ ተናግረዋል። ከአሁን በኋላ ሶቪየት ህብረት revisionist regime በጎርባቾቭ ይዞታል፣ ሶሻሊዝም ተበረዘ ተበለዘ የሚል ነገር ቅሬታ ነበር። ኢትዮጵያ መንግስትም ተንገዳግዶ ቢወድቅ መደነቅ የለብንም። የሶቪየት ህብረት ትልቁ ድጋፍ ስለቀረበት ነው። ኢትዮጵያ ብቻ ሌላ ሀገርን መጥቀስ እንችላለን። ራሳቸው ሶቪየት ህብረት ማን ነው ኩባ ራሱ ከሶቪየት ህብረት ብዙ አትጠብቁ ብሎ ካስትሮ ነግሮታል። Evidence እና መጽሐፎችን ተጽፈዋል። ብዙ encourage አደርጋለሁ ተመልካቾቻችን፣ የናሁ ተመልካቾቻችን ይሄን በዚህ ላይ ራሳቸውን investigation እንዲያደርጉ እና impact ኡ ይሄ ነው ማለት ነው። ለዚህ ነው የተጠሉትም፣ ለዚህ ነው ለሶሻሊስቱ ካምፕ መዳከም፣ ፍርክስክሱ መውጣት እና eventually መፍረስ ተጠያቂ ነው ጎርባቾቭ ብለው ነው የሚከሰሱት በ militant Marxist እስካሁን ድረስ ከ researcher ኦች politician ጀምሮ እስከ ፖለቲካ መሪዎች ድረስ ማለት ነው። እና ይሄ ነው። ስለዚህ የሶቪየት ህብረት አለኝታ መሆን ቀነሰ ማለት ነው በመላው ዓለም። በሌላ በኩል ግን በምዕራቡ ዓለምና ideology ካየን እንደ hero ነው የሚቆጠሩት። ቅድም ብያለሁ። ለምን ይሄ ስርዓት እየተንገታገተ ሄደ እንጂ እውነተኛ ነፃነት ለህዝብ አያመጣም የሚል አመለካከት አለ። ከአሜሪካ ብቻ ሳይሆን ምዕራቡ ዓለም ጠቅላላ ለሰው ልጅ ታፍኖ ተወጥሮ መኖር አይችልም፣ ነፃነትም ይጠይቃል። አሜሪካን ሀገር ድህነትም ቢኖር አሜሪካ አሜሪካ የሚያሰኘው ምንድን ነው? የተወሰነ ድህነትም ቢኖር ማለት ነው። አሜሪካን አሜሪካ የሚያደርገው ምንድን ነው? የሀሳብ ነፃነት፣ እንደፈለገው ተንፍሶ መኖር የመሳሰለው ነው። ነገር ግን በኢኮኖሚ ደግሞ ብዙ የሚቀር ሁኔታዎች አሉ። ያን ከምዕራቡ አኳያ ስናይ ይሄ ራሱ በቂ ነው። እኚህ ሰውዬ hero ናቸው። በዚህ ምክንያት የተነሳ ሶቪየት ህብረት 70 ዓመት ሞከራችሁት ሶሻሊዝም ኮሚኒዝም እንገነባለን ብላችሁ፣ ነገር ግን የተፈጠረው ምንድን ነው? በዛ ህብረተሰብ ውስጥ ሌላ ruling class መደብ እናጠፋለን ተብሎ ሌላ የፓርቲ አባላትና የመሳሰሉት መደብ ነው የተፈጠረው። በህዝብና በፓርቲው ውስጥ ልዩነት እየሰፋ እንጂ እየጠበበ አለመሄዱ፣ ሶሻሊዝምና ኮሚኒዝም እየራቀ እንጂ እየቀረበ እንዳልሄደ ተግባራዊ ማድረጉን በሚል ሶሻሊዝም ይወቀስ ነበር። ምክንያቱም አሁን ቻይናና ራሻን ለየት የሚያደርገው ቻይኖች ይኸው ቴንግ ሲያኦፒንግ ቢወገዝም ቢታሰርም ቢገፋ መጨረሻ ላይ ታምኖ የእሱ ደጋፊ ስልጣን ላይ ወጥተው ተግባራዊ ተደርጎ ይኸው ቻይና ቀመስ economic ና political ትንሽ በእንትንም ቢሆን ለውጥ መጥቶ ይኸው አሜሪካንን በኢኮኖሚ እስከ መቀናቀን ደረጃ ደርሰዋል። ሶቪየት ህብረትንም በዛ መልክ ይጠበቅ ነበር፣ ሳይሆን ቀርቷል። በዛ የተነሳ እንግዲህ የውጭ ላልከው የሚደግፍም የሚቃወምም አለ። በዚህና በመሳሰሉ ምክንያቶች ናቸው ማለት እችላለሁ። አንድ 2 ወር በስራ ብዛት የሶቪየት ህብረትም ውጭ ጉዳይ ሚኒስትር ስለሚመጡ በዛ ተወጥረው ቃል ሰጥተው የነበር ክቡር አምባሳደሩ የራሻ ማለት ነው። የራሻ ፌዴሬሽን ነው የሚባለው officially ስማቸው፣ አባት ትልቁ ሀገር ከ15 የነበሩት እና እሳቸውን interview ማድረጋቸው ይሆናል። አሁን ተመቻችቶ እንዲሁም ስለ ጎርባቾቭም አንዱ ጥያቄ መጠየቃቸው ይሆናል። መጠየቅ የሚገባዋል ብዬ አምናለሁ። እና ይሄ ትልቁ ስራችን ነው። እኛ ለህዝቡ ለ public ኡ ስለ ሀገራት ስለ ስርዓት እንዲያውቁ ማድረግ ነው እና ሶቪየት ህብረት ላይ ያተኮረ ፕሮግራም በ Diplomatic Corner ይሰራል። አንደኛ። ሁለተኛ በናሁ ዓለም አቀፍ ደግሞ ጎርባቾቭ እንግዲህ ዛሬ ነካ ነካ ጠቀስ ጠቀስ አደረግን እንጂ ሁሉ ነገር ተነጋግረ ተነስቷል ማለት አይደለም። ጊዜውን ጠብቆ ሰሞኑን ከአንተ ከወንድሜ ጋር ፕሮግራማችን ላይ 50 ደቂቃ፣ 40 ደቂቃ፣ 45 ደቂቃ እስከ 60 ደቂቃ ወስደን ስለ ጎርባቾቭ ማን ናቸው፣ ምንድን ናቸው፣ ከየት መጡ፣ ትምህርታቸው፣ ይዞታቸው ለምን የተለዩ አደረጉ፣ እንዴት ስልጣን ላይ ወጡ፣ ስልጣን ላይ ወጥተው ምን አይነት ለውጥ ሞከሩ፣ አመጡ፣ ምን ምን ላይ ከሸፉ? ይህ ሁሉ መታየት አለበት። ውድቀታቸው ምክንያቱ ምንድን ነው? የእሳቸው ውድቀት ምን ምክንያት ነው? ከወደቁስ በኋላ የተተካው መሪዎችና leadership ኡ ምን ደረጃ ነው ያለው? ሶቪየት ህብረት አሁን በምን አይነት ሁኔታ፣ ሶቪየት ህብረት አልኩ ይቅርታ፣ በልማድ ነው። ራሻ ፌዴሬሽን አሁን ወዴት እየሄደች ነው? ያላትስ ተአማኒነት፣ ያላትስ ክብደት በዓለም ፖለቲካ ምን ይመስላል የሚለውን በዘርዘር አድርገን የምንሄድ ይሆናልና ይህንን ለአድማጮቻችን ከወዲሁ ማጋራት እንፈልጋለን።
በጣም አመሰግናለሁ።
እኔም አመሰግናለሁ።